የዛሬ እንግዳችን በዋሽንግተን ዲሲ ዜድ በመባል የሚታወቁት ዘውዲቱ ወንድሙ በዋሽንግተን ዲሲና አካባቢው ከ40 ዓመታት በላይ በሬስቶራንት ባለቤትነታቸውና የስጦታ ዕቃ መደብሮች ስራና እንዲሁም ደግሞ በተጽዕኖ ፈጣሪነታቸው ይታወቃሉ። ዜድ የተወለዱት በኢትዮጵያ ቢሆንም በ1969 ወደ አሜሪካ በመምጣት የሁለተኛ ደረጃ ትምህርታቸውን ያጠናቀቁት በአሜሪካ ነው። በመቀጠልም ከቦዊ ስቴት ዩኒቨርሲቲ በ psychology ና social work የመጀመሪያ ዲግሪ፣ ሁለተኛ ዲግሪ ከዚሁ ከቦዊ ዩኒቨርሲቲ education ወይም ስነ ትምህርት እንዲሁም ተጨማሪ ማስተርስ ዲግሪ ከሜሪላንድ ዩኒቨርሲቲ ኮሌጅ በ business management አግኝተዋል። ዜድ የኢትዮጵያ ሬስቶራንት በዋሽንግተን ታዋቂ በሆነው አካባቢ በጆርጅ ታውን የተከፈተው በ1988 ሲሆን በዋሽንግተን ውስጥ ምርጥ ከተባሉት 100 ሬስቶራንቶች አንዱ እንደሆነ ዋሽንግቶኒያን መስክሮለታል። መስተንግዶውን ፈላጊዎቹ በአሜሪካ ፖለቲካ ከፍተኛ ተጽዕኖ ፈጣሪዎች፣ ታዋቂ የፊልም የሙዚቃ ባለሙያዎች ናቸው። ወይዘሮ ዘውዲቱ ከስራቸው ከተማሩበት የ education ሙያ ጋር በተያያዘም በዋሽንግተን የተለያዩ ማህበራዊ አገልግሎቶችን ይሰጣሉ። ከዚሁም በተጨማሪ እርሳቸው በተሰማሩበት ሙያ ማህበራት ውስጥ የቦርድ አባል ሆነው አገልግለዋል። አሻም የተከበራችሁ አድማጮቻችን እንኳን አደረሳችሁ። ይህ የቅዳሜ ጨዋታ እንግዳ ዝግጅት ነው። የዛሬዋን እንግዳችንን ወይዘሮ ዘውዲቱ ወንድሙን ለእንግድነታቸው እሽታን ያሰጡኝ የሰሞኑ እንግዳችን ዶክተር ፀሐዬ የተፈራ ናቸውና ለአማላጅነታቸው ከልብ አመሰግናለሁ። ጨዋታው የተካሄደው በኢሲዲሲ መስሪያ ቤት ስቱዲዮ ውስጥ ነውና ጎንበስ ቀና ብለው ያስተናግዱኝንም ዶክተር ፍሬህይወት አርአያንና ወይዘሮ ቅድስት አቤኔዘርንም አመሰግናለሁ። ትንሹም ትልቁም ዜድ የሚላቸውን ደማቋን ፍልቅልቋን የወይዘሮ ዘውዲቱን ጨዋታ ለዛሬ በሁለት ክፍል ግብዣ ከሙዚቃ ጋር አስማምተን እንዲህ አሰናድተነዋል። ይህ ፕሮግራም የተሰናዳው የኢትዮጵያ ሄሪቴጅ ፋውንዴሽን በሰሜን አሜሪካና በሸገር 102.1 ሬዲዮ ትብብር ነው። ከኛ ጋር በጨዋታ የረፍት ቀናችሁ እንድታሳልፉ በአክብሮት እየጋበዝን በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዜድ ሬስቶራንት በተለይ የዲሞክራቲክ ፓርቲ የ fundraising፣ ይሄ እንግዲህ ከምርጫ በፊት የሚደረግ ለምርጫው የሚደግፍ የገንዘብ ማሰባሰብ ይመስለኛል። እዛ ላይ እርስዎ ሬስቶራንት ውስጥ እንደዛ ይካሄድ ነበር የሚል ነገር ሰማሁና በተለይ የክሊንተን ቤተሰቦች ጋራ የቅርብ ግንኙነት አላችሁ ነበራችሁ ይባላል። አሁንም ነው?
አይደለም፣ በዛን ጊዜ ነበረ።
አይደለም? በዛን ጊዜ ነበረ።
Mrs. ክሊንተን ነው። ክሊንተንን support እናደርግ ነበረ።
አዎ፣ እንዳውም እኔ ገርሞኛል። እንግዲህ ቀድሞ ፕሬዚዳንት ኦባማ እና Mrs. ክሊንተን ናቸው የተወዳደሩት። ማን በለጠቦት ብዬ ነው፣ ሴትነት ወይንስ?
እሱም የተነሳ እኔ Mrs.
አዎ፣
ክሊንተንን እንደምታውቂው በዚህ በአስተዳደጌም አሁንም ያለኝ ችግር ምንድን ነው? Loyal ነኝ እና ሽዋሽም ወዳጅ ከሆነ ወዳጅ ነው እና በዛ የተነሳ even though በዴሞክራቶችን ብዙ ባላምን በሷ ሴት እኔ ሪፓብሊካን ነኝ እና እሷን ግን በጣም ደግፍ ነበረ እና ኦባማ ጋርም ሲወዳደሩ interview ሁሉ ስደረግ በ Voice of America ምናምንም ተደርጌ ነበረ።
አንዴ ወዳጅነት ከተመሰረተ በቃ። አዎ፣ እርስዎ ሪፓብሊካን ኖት? እሺ፣ እሱም ላይ እንመጣለን።
ለ Mrs. ክሊንተን ነው ማረዳው። እሱም ትንሽ problem ፈጥሮብኛል በኋላ። እዚህ ሀገር ይገርምሻል፣ እንደ አፍሪካ ሀገር ድሮ ጥሩ ነበረ።
አዎ፣
አሁን እዚህ ሀገር እንደ አፍሪካ ሀገር አንዱን support ስታደርጊ አንደኛው ይቆጣል። እንደዛ አይነትም ትንሽ ጎረፍም አርጎኝ problem ም ፈጥሮብኛል ትንሽ እና anyhow እሱ ላይ focus አናደርግም አሁን።
አለ አናረግም። አሁን እኔም እሱ ላይ ማድረግ አልፈልግም።
አዎ አዎ፣ እሱ አለ።
የውት ነገር አለ ግን እሱ ላይ focus ማድረግ አልፈልግም። አዎ
ያው በእሱ የተነሳ ነው ጎረፍ አለ አይደል? ሌላውም የእንትንም ጉዳይ ነው። እዚህ ሀገር ጥቁር ሆነሽ ሴት ሆነሽ እኩል ለመሆን ወይም ከነሱ ትንሽ ገፋ ገፋ እያልሽ ስትመጪ የተወሰነ ቦታ አለሽ እና ከዛ ማለፍ አይቻልም እና ሁል ጊዜ question mark ይደረጋል ስራሽ፣ አንጎልሽም ይጠየቃል።
አዎ፣ ማለፍ አይቻልም።
እውነት በአንጎሏ ነው እንደዚህ successful የሆነችው፣ በድካሟ ነው successful የሆነችው ወይስ behind her ሌላ ሰው አለ የሚል አይነት ነገር ይመጣና የሚያንገላቱበትም ሁናቴ አለ። ያኔ ይሄ አሁን በእኔ case ትንሽ ሲያንገላቱሽም ምንም ነገር ሳያገኙ ሲቀሩ እዚህ ሀገር በምን ይመጡብሻል? በ tax ይመጡብሻል።
Tax አታለለች፣ እንደዚህ ያደረገች የሚባል ነገር አለ። እና ያው ከሁሉም agency የ tax authority እዚህ ሀገር በጣም እነሱ የሚፈራ ስለሆነ የትም ሀገር።
የሚፈራ ልክ ነው። አዎ።
እና ያው ሁሉንም ስምሽንም ማጥፋት ቢፈልጉ በዛ ሊጠቀሙበት ይችላሉ። ያው እንግዲህ ያለ ነገር ነው።
ያለ ነገር ነው ብለን
Not only ያለ ነገር መሆን ሳይሆን ሰው መንግስት ከተነሳብሽ የትም ሀገር አንድ ሰው ራሱን ሊል አይችልም።
አዎ፣ አያጣም አንድ ነገር።
አዎ፣ እና የግድን እንድትይ ነው የሚያደርጉሽ። ገፍተው ገፍተው አይ እኔ እንትን ከምሆን ብስማማ ይሻላል እና በየተባልሽውን ትያለሽ።
ይሻላል። አዎ አዎ፣ negotiate ባረግ ይባላል።
ባይሆንም አዎ፣ ባይሆንም ባታምኝበትም ለራስሽ sanity ም ሆነ ከገንዘብም አንጻር ብዙ ገንዘብ ነው የሚጠይቀው። እንዲህ አይነት አንቺ
ከመንግስት ጋር ትግል።
ብዙ ገንዘብ ነው የሚጠይቀው። ያለሽን ገንዘብ practically እና ያለሽን ሀብት practically ሊወሰድ ይችላል በዚህ አይነት ሁኔታ።
ልክ ነው።
እና ብዙም ጊዜ ሲፈልጉ እንደዚህ ነው። አሁን እኛ ሀገር confiscate በማድረግ ወይ socialist government በማምጣት ምናምን ነው የሚነጠቀው ሰው። እዚህ ሀገር ሳይፈልጉ ሲቀሩ በእንደዚህ አይነት ነገር ነው ሰውን ለማድሄት የሚሞክሩት። እና it's unfortunate ግን it's part of life, not only the price of success።
አዎ፣ ምንም አይደል። አዎ
እንግዲህ ካወቅሽው ይሄን ያህል ይሄን bother አያረግሽም መቼስ ምን ይደረጋል።
አዎ፣ አይጎዳም። አዎ፣ ልክ ነው። ልክ ነው። ልክ ነው። እንግዲህ አንዳንዴ ሴት ሆኖ ያው አስቸጋሪ ነው። እርስዎ በአሜሪካ የ feminist movement ውስጥ ተሳትፈዋል?
ድሮ ልጅ ሆኜ ፌሚኒስት ሳይሆን labor እንደዚህ ስራ ጥቁሮች ስለማይሰጥ ከጥቁሮች ጋር እየተሰለፍኩ እንደ 70s "We want jobs, we want jobs" ከሚሉት ውስጥ በ afro ጸጉሬ afro ስለማይሆን ዊግ ገዝቼ
አዎ። እም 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 አዎ አዎ፣ እውነት
የ afro ጊዜ ነው ያኔ ፋሽኑ afro ነበር እና እንደዛ አይነት movement ውስጥ እሳተፍ ነበር።
ልክ ነው። አዎ አዎ፣ ልክ ነው። ይሳተፍ
እና ብዙ እንደዚህ አይነት እነ ማልከም ኤክስ፣ እነ ኤንጅላ ዴቪስ ምናምን የተጎዱ የተጎዱ ህዝቦች ስለነበሩ እዚህ ሀገር መጽሐፋቸውን አነባለሁ፣ እከታተላለሁ።
አዎ፣
እንደሱ ያልኩ ነው እንግዲህ አሜሪካ
ተሰልፈዋል በዛን ጊዜ እ
በዛን ጊዜ ያው እንደዛ አይነት movement ውስጥ ትንሽ ትንሽ ነበረ፣ መቼም አይቀርም።
አዎ፣
ያው justice ፍለጋ ነው።
በልጅነት መቼም ያስፈልጋል፣ በወጣትነት። ልክ ነው። አዎ፣
Justice ፍለጋ ሀዘኔታ እኮ ነው። ሌላ አሁንም እኮ ሰው እንትን ውስጥ የሚገባው እኮ ለራሱ ጥቅም አይደለም።
ልክ ነው።
ያው ሌላውም ሰው fairness ያገኝ፣ justice ያገኝ፣ ይብላ ይጠጣ በማለት እኮ ነው።
ልክ ነው።
ስራ ያገኝ። እኛም እዚህ ሀገር ጥቁሮቹ ስራ ስለማያገኙ fact እሱ ተከትሎኝ እዚህ በ National Restaurant Association ላይ ሆኜ እንደዛ አይነት group ውስጥ ነበርኩ።
እንግዲህ ሪፐብሊካን ፓርቲ ደጋፊ የሆኑት ብዙ ጥቁሮች ከዲሞክራቶች ጋር ነው የሚሆኑት አደለ?
የሉ።
ከስንት አንድ ነው የሚገኘው። በምንድን ነው እሱ?
እኔ እንግዲህ ቢዝነስ ሰው ነኝ። ለቢዝነስ ሪፐብሊካኖች ጥሩ ናቸው። እንዴት ብትይ rules and regulation አያበዙም። ቢዝነስ ይደግፋሉ። ቢዝነስ ሁኚ እንጂ ቢዝነስ ውስጥ ስትኖሪ ጥቁር መሆንሽም ትንሽ ይቀንሳል።
እም፣ አይደለም።
ይጠፋል ማለት አይደለም።
አዎ፣ ይቀንሳል።
አዎ ይቀንሳል። እና ሌላ ሃይማኖታቸው ብዙ ጊዜ ሪፐብሊካኖች እንግዲህ ባልሳሳት በኔ experience እንግዲህ ይሄ historian ሊያርሙኝ ይችላሉ፣ ወይም politician አዋቂዎቹ ሊያርሙኝ ይችላሉ።
አዎ፣
ግን በእኔ experience ብዙ ጊዜ Republicans conservative ናቸው። Conservative ማለት እንግዲህ ሃይማኖተኞቹም ናቸው። በመጽሐፍ ቅዱስ ያምናሉ፣ በእግዚአብሔር ያምናሉ። እና በእግዚአብሔር ትእዛዝ ሴትና ወንድ መጋባት ይህን የመሳሰሉ ነገሮች even though እንዲህ አይነት አስተሳሰብ ወደኋላ የሚያስቀር አይነት አስተሳሰብ ቢመስልም ብቻ የእነሱ philosophy እንደዚህ ነው። እና እኔ ሃይማኖትን የሚደግፍ ሰው እደግፋለሁ። ምክንያቱም በሃይማኖት ስለማመን ስራዬ ላይ ደግሞ ብዙ ጣጣ ማያበዛብኝ። አሁን ይሄ በዴሞክራት ጊዜ ነው
ችግር
እና እንዴት እንደሚያጠናክርብኝ አስቢ።
አዎ፣ እውነት ነው። በደንብ ይገባኛል። ወይዘሮ ዘውዲቱ ይህን ሀሳብ እንድንረዳው በ2000 ዓመተ ምህረት በዚህ Social Security ጡረታ ውስጥ ያሉ ሰዎች ሲሰሩ ቀጠሩ የሚፈቅደው ሕግ እንዲሻሻል በኮንግረስ በ subcommittee ቀርበው hearing ላይ በ National Restaurant Association ን በመወከል የእርሶን ሀሳብና ምስክርነት የሰጡበትን አጋጣሚ አይቻለሁ። ይሄ የፕሬዚዳንት ክሊንተን ዘመን መሰለኝ።
ጎበዝ ነሽ።
ሁለተኛው
ስንት ቀን ፈጀብሽ?
አልተኛም እኔ።
My goodness.
ሁለተኛው የታክስ ቅነሳንና የታክስ ፖሊሲን በሚመለከት በ Republicans በተዘጋጀ የ town hall ስብሰባ ላይ እንደዚሁ ቀርበው ሀሳቡን ያቀረቡበት ነው። እዚህኛው ላይ ፕሬዚዳንት ቡሽ ልጅየው የነበሩበት ነው። 2002 ነው። ሪፐብሊካን ናቸው። እነዚህን አጋጣሚዎች የማነሳው እግረ መንገዳችንንም ስለ ሕግ ማሻሻያና ሕግ አወጣጥን በሚመለከት ይመለከተናል፣ እኛንም affect ያደርገናል የሚሉ ሰዎች የሚያደርጉትን ተሳትፎ እርስዎ በምስክርነት እንዲነግሩ ለማድረግ ነው። ለሀገራችንም ሰዎች ይጠቅማል ብዬ ስለማስብ ይንገሩን እስቲ፣ እንዴት ቀረቡ እነዚህ ጉዳዮች ላይ? በራስዎ ተነሳሽነት ወይም ደግሞ የሚመሩት በቦርድ ውስጥ የነበሩበት association ን ከዛ ግፊት ተደርጎ ወይንስ ከዛ ጥሪ ተደርጎሎት? እስቲ ይንገሩን መጀመሪያ።
እንግዲህ ቦርድ ላይ ስትሆኚ National Restaurant Association ትልቅ association ነው። የሬስቶራንት ብቻ ሳይሆን የሆቴልም ነው። እነ Marriott፣ እነ Hyatt፣ እነ ሁሉ ሆቴሎቹ በሙሉ እዚህ ሀገር ያሉት የዛ association አባል ናቸው።
አዎ
የሬስቶራንትም you have to be lucky really to be on the board of the National Restaurant Association። እና እንዳልኩሽ እግዚአብሔር ጉዳይ ነው ነበርኩኝ። እና interest በሚኖርሽ ኮሚቴ ላይ ነው የምትሰሪው። እኔ ለምሳሌ education ከሆነ education ላይ ወይንም የ tax interest ካለኝ የ tax interest ላይ። እና አንድ issue በሚመጣበት ጊዜ የ National Restaurant Association የሚሰሩት ሰዎች አንቺ education ኮሚቴ ላይ ስለምትሰሪ በ education እንደዚህ አይነት መጥቷልና እዛ ላይ እንድትናገሪ እንፈልጋለን፣ tax ላይ ስለምትሰሪ የ tax ጉዳይ ስለመጣ በ tax ትናገሪያለሽ በሚል ነው የሚያስጀምሩ።
አዎ
እና ያው ስለ tax ኡ ጉዳይ example ማምንበት ነው። ቢዝነስ ሰርቶ እንደው ሁሉንም ሙልጭ አድርጎ ለመንግስት ሲከፍል ጥሩ አይሆንም አይደለ እንዴ?
እም እም አዎ
የምትለፊው ትንሽም ለራስሽ ጥቅም ለማግኘት ነው።
አዎ
Tax አልከፍልም ማለት አይደለም፣ ግን የሚገባውን tax እንክፈል፣ ለእኛም ትንሽ ይቅርልን።
ይቅርልን፣ ልጆቻችንን እናስተምርበት።
ኮሌጅ ልጆቻችን ስለሚማሩ ለእነሱንም እናስተምርበት ነው እንጂ አንከፍልም አይደለም።
እም እም
Tax መከፈል አለበት። ኃላፊነታችንን እናውቃለን የ tax። እና ይሄንን ለመከራከር ነው አንዳንድ ዴሞክራት ፓርቲዎች ይህንን የተናገርኩት ሪፐብሊካን ላይ ነው።
የ town hall ስብሰባ ላይ ነው።
ዲክ አርሚ፣ ዲክ አርሚ የሚባል ሰውዬ ባዘጋጀው event ላይ ነው።
አዎ።
እና ዴሞክራቶቹ ብዙ ጊዜ ከአንቺ ላይ ወስደው፣ ከሚሰራው ሰው ላይ ወስደው ለማይሆን ቦታ ላይ ነው የሚያጠፉት።
እም
ለታመመ ሰው ወይም handicapped ለሆነ፣ አሮጊት ለሆነ፣ ለሚገባው ሰው መንግስት ገንዘብ ቢሰጥ፣ አንደኛው ሪፐብሊካን የሆንኩት ለዚህ ነው።
እም
የመንግስት ገንዘብ ለሚገባው ሰው ቢሰጥ፣ ለታመመ ሰው፣ ለአሮጊት፣ እንደዚህ ለሽማግሌ ለምናምን ቢሰጥ ምንም ችግር የለውም።
ለሽማግሌ። ትክክል፣ ተገቢ ነው። የመንግስት ስራ ነው።
አዎ፣ ሁላችንም ኃላፊነት አለብን እሱን ለማካሄድ።
እም እም
ግን ብዙዎቹ ሰዎች ቁጭ ብለው ወይንም አንዳንድ ነገር ላይ መንግስት ዝም ብሎ ገንዘብ እየሰጠ ያ ገንዘብ waste ሲሆን የአንቺ የ tax ገንዘብ አንቺ የምትሰሪዋ ሴትዮ እየተጎዳሽ፣ ሌላው ግን አንቺ በምትሰሪው ሲዝናና ሰው እየተራበ እንዲህ አይነት ነገር አልደግፍም እኔ የግድ በዛ ስለ አዎ ምልሽ።
እም እም ሰው መስራት ከቻለ መስራት አለበት። አዎ።
ስለዚህ እምነቴ በዛ ስለሆነ ለዚህ ነው እዛ ላይ ወጥቼ ስነጋገር የነበረው።
እም
እኔ ለእኔ ብቻ ሳይሆን ሌላም ሰው ይጠቅማል በማለት። አዎ፣ ግን ያው ብቻ trouble ውስጥ ይከትሻል ነው።
አዎ ልክ ነው። ይሄ ኃላፊነት እኮ ነው። ልክ ነው። እንዲህ አይነቱ ነገር።
ያ ንግግር ብዙ ጊዜ ይገርምሻል፣ problem የሚመጣው በራስሽ ነው።
እም
አሁን የተማርኩት በስተርጅና የተማርኩት ዝም dormant ከሆንሽ ዝም ምንም አይመጣብሽም።
አዎ ምንም አይመጣም።
የማትነቃነቂ ወይም የማታስቢ ነገር ጋር ምን ይመጣብሻል?
እም
ማን ያቅሻል?
እም
የሚንቀሳቀስ የሚሰራ ሰው ወይንም ትክክለኛ ልናገር የሚል ሰው ሁልጊዜ ችግር ውስጥ ነው።
ችግር ውስጥ ይገባል። አዎ
በምን ያውሻል? በምን ያውቁሻል? አየሽ፣ highlight ላይ እኮ የምትሆኚው አንድ ነገር ስትናገሪ አየሽ፣ ብዙ ጊዜ የሚደግፍሽም ይኖራል፣ የማይደግፍሽም።
እም ልክ ነው። አዎ
የማይደግፍሽ ደግሞ ጊዜው ሲመጣ ሊያጠቃሽ ይፈልጋል።
ልክ ነው።
ስለዚህ ይሄ እንግዲህ ያገኘነው experience ነው።
እም ልክ ልምድ ነው።
እንደ ትምህርት ነው። ገባሽ?
አዎ
ኮሌጅ ገብተሽ የማትማሪውን ነገር እኔ አሁን መጽሐፍ እጽፋለሁ እላለሁ እና የምጽፈው title ኡ question mark ነው።
ልክ አዎ አዎ ጥሩ ነው እኮ።
እንዴት እዚህ ሀገር ጥቁር ሆነሽ አንጎል የለሽም ተብሎ ስለሚገመት አንዳንድ ነገር በምታመነጭበት ጊዜ የእሱ አይደለም ወይም የእሱ አይደለም ይባላል።
እም
እና why question my intelligence?
እም
ገባሽ? ሁላችን እግዚአብሔር የሰጠን የራሳችን talent፣ እውቀት፣ ጥበብ አለን።
እም
አንደኛው በፖለቲካ ይሆናል፣ አንደኛው በመስራት ይሆናል፣ አንደኛው እንዳንቺ journalist በመሆን። አሁን ያንቺን ስራ እኔ አልችለውም። እና ሁሉም የራሱ እግዚአብሔር የሰጠው talent አለው እና ያንን capitalize እያረግሽ ሰውም ለመርዳት ራስሽንም ለመርዳት በምታደርጊበት ጊዜ በጣም ከባድ ነው።
እም ይገባኛል።
አዎ
እንደውም የዚህ በ social security ወይንም በጡረታ ላይ ያለው እንትን እንደገና ደግሞ እሱም እንደዚሁ ምን ሊሉ ነው ብዬ ሳዳምጥ ንግግሩን ምንድን ነው ጡረታ የሚወጡ ሰዎች እንደገባኝ በተለይ እነዚህ baby boomers የሚሏቸው በ60ዎቹ በ70ዎቹ የነበረው ጎረምሳ አሁን አዛውንት የሆነው አሁንም ስራ መስራት ይችላል፣ ጉልበት አለው።
አዎ አዎ
ስለዚህ የሰው ኃይል የስራ ኃይል እየፈለግን እነዛን ሰዎች ረጅም ጊዜ ስራ አትስሩ እያልን መከልከላችን በኢኮኖሚው ላይ ችግር ያመጣል የሚል ነው።
አዎ።
በጣም ጥሩ ንግግር ነው። እኔ በእውነቱ
አዎ፣ ምንድን ነው አየሽ፣ እነዚህ retire ካረግሽ በኋላ
አዎ የተወሰነ ነው ስራ መስራት የሚቻለው።
ከዛ የተወሰነ ነው እና አለበለዛ ገንዘብ ይወሰድብሻል አለ አይደለ? እና አሁን የኛ ክርክር ምንድን ነው፣ እንደውም ያረጀው ሰው አቅም ካለው፣ ካልታመመ፣ መስራት ከፈለገ ለወጣቶቹም ትምህርት ሊሆን ይችላል። Because ብዙ experience አከማችቶ ስለሆነ የሚመጣው። አሁን አንቺ እኔ experience አለን በህይወት ላይ ያሳለፍን፣ ትዕግስቱንም እየተማርን ጸጋውንም እየተቀበልን እግዚአብሔርንም እያመሰገንን የምንኖረው እያረጀን ስንመጣ ነው።
አዎ።
እና ጥበብም የሚመጣው ያው እያረጀ ስትመጪ ነው አይደለም? ስለዚህ እነዚህ የ retirement የወጡ ሰዎች ጥቅም አላቸው ለ society ው፣ ለ society ብቻ ሳይሆን ለወጣቶቹ፣ ወጣቶቹም ማስተማር ይችላሉ። ስንፍና ነው እኮ ምልሽ።
አዎ አትስሩ ማለት።
አዎ፣ contribute ማድረግ ከቻልሽ፣ positive contribute ካረግ፣ አንዳንዱ volunteer ነው የሚሰራው እና positively contribute ካረግሽ ለምን አይሰሩም ነው እንግዲህ እኛ advocate የምናደርገው የነበረው።
አዎ አዎ አዎ
ይስሩ፣ ገንዘብም ራሳቸው ደግሞ አንዳንዶቹም በቂ retirement ላይ ሲሆኑ በቂ ገንዘብም ላይኖራቸው ይችላል እና ድህነት ላይ ከመቀመጥ ሰርተው supplement ቢያደርጉ ጠቅም ነው አይደለም?
ይችላል። ልክ ነው። አዎ ልክ ነው። ልክ ነው።
ለራሳቸውን family ቢሆን በዚህ ተነሳ።
ልክ ነው። ግን ውጤት አመጣ ያ ንግግር?
አዎ አየሽ፣ እዚህ ሀገር ጥሩነቱ ደግነቱ ምን መሰለሽ፣ እንደዚህ አይነት ነገር ስትናገሪ ብዙ ጊዜ መሬት አይጥሉትም። ወዲያውን ባይደረግ ቀስ ብሎ ሌላው አንዱ ደግሞ መጥቶ implement ያደርገዋል።
ውጤቱ ይታያል።
ሌላ ሀገር ወዳቂነት የለውም እዚህ ሀገር እና ዝም ማለቱ ጥሩ አይደለም።
ሁሌ መናገር ያስፈልጋል።
አዎ መናገሩ ጥሩ ነው።
አዎ።
ቢገሰግስ ዘመኑ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬ እንግዳችን ወይዘሮ ዘውዲቱ ወንድሙ ናቸው። ወይዘሮ ዘውዲቱ፣ ሌላው አንድ ደግሞ እንደ ጥሩ ነገር ያየሁት በልጅየው ፕሬዚዳንት ቡሽ ፊት የተደረገው ንግግር እርሶም ከጀርባ ሆኖ ይታያሉ። እዛ ላይ የለም
አሁን እኔ የሌለኝን ሁሉ ነው አንቺ ፎቶግራፍ አሁን እየፈለግኩት ነው።
አለ፣ በደንብ መፈለግ ብቻ ነው።
ወይ ጉድ! የሚደንቅ ነው። You are good።
እዛ ንግግር ላይ ምን ይላሉ ፕሬዚዳንቱ? እነዚህ አነስተኛ የሆኑ የንግድ እንቅስቃሴዎች ለአገር ኢኮኖሚ የሚያበረክቱትን አስተዋጽኦ፣ ሰው በመቅጠር የሚሰጡትን የስራ እድል፣ እነዚህን ሁሉ አያይዘው ይናገራሉ። ከዛ ደግሞ እንደገና ታክስም ይከፍላሉ፣ የሀገሪቱንም ኢኮኖሚ ይገነባሉ ይላሉ። እና ስለ small business እርሶም የነበሩበት ስለሆነ አሜሪካ ውስጥ እንደዚህ አነስተኛ የንግድ እንቅስቃሴዎች ስላላቸው ተሰሚነት፣ ስላላቸው ክብር፣ ስለሚያደርጉት አስተዋጽኦ ስለመታወቁ እንዲያነሱ ፈልጌ ነው።
እንግዲህ ይኸውልሽ small businesses እዚህም ሀገር ቢሆን በሌላ ሀገር እንደ አፍሪካ እንደ ኢትዮጵያ ባለው ሀገር ነው እንጂ የሚናቀው። እዚህ ሀገር small business is the backbone of the economy ይላሉ። ብዙ የአሜሪካንን ኢኮኖሚ የሚያነቃንቀው የእውነት የእውነት ነው። ይሄ research ተደርጎ የሚያነቃንቀው ትንሾች ቢዝነሶች ናቸው። ከዚህ ጋር ሬስቶራንት ሊኖር ይችላል፣ እዛ ጋር dry cleaner ሊኖር ይችላል፣ እዛ ጋር 7-Eleven፣ dentist፣ አዎ dentist ምናምን ሊሆን ይችላል።
7-Eleven ይኖር፣ እሱ እንኳን ትልቅ ኩባንያ ነው አይደለ?
ራሱ 7-Eleven ም small because እያንዳንዱ 7-Eleven በሰው ነው own የሚደረገው።
እሺ።
Chain ይሁን እንጂ አንቺም 7-Eleven ሊኖርሽ ይችላል ለምሳሌ።
አዎ፣ እሺ፣ እሺ።
እና ይሄ ሁሉ በየስርቻው በየሰፈሩ ያለው በሙሉ ሰው ቀጣሪ ነው። ሰው ቀጣሪ ብቻ ሳይሆን family ው ራሱ እያንዳንዱ ቤተሰብ አምስት ሰው ሊኖረው ይችላል፣ አራት ሰው ሊኖረው ይችላል። እና ሁለት ልጅ እንኳን ቢኖርሽ ከባልና ሚስት ጋር አራት ልጅ ነው ማለት ነው። እና ያንን ራሱን ችሎ ሳይቸገር፣ ሳይለምን፣ ሳይጉላላ፣ ድሃ ሳይሆን፣ ሁሉም small businesses ሀብታም ነው ማለት አይደለም፣ ግን at least middle class ውስጥ ያስገባል እና ሳይጉላላ ሳይቸገር የራሱን family ይዞ ለራሱ ስራ ፈጥሮ እንደገና ለሌላ ሰው ስራ ይፈጥራል። ለሌላ ሰው ስራ መፍጠር ብቻ ሳይሆን አንቺ ለምሳሌ ሬስቶራንት ቢኖርሽ፣ 20 ሰራተኛ ቢኖርሽ፣ 20 ሰራተኛ የምትከፊው ደሞዝ ያ ሰው ደግሞ ሄዶ ቤተሰብ ያስተዳድራል። እንግዲህ አስቢው እንደ አንዳንድ ቤተሰብ እንኳን ቢያስተዳድር 40 ማለት ነው።
አርባ ነው።
እሱ ብቻ ሳይሆን አንድ ሬስቶራንት ብዙ ነገር ያስፈልገዋል። ከሽንኩርት ጀምሮ እስከ ስጋ፣ እስከ carpet፣ እስከ መብራት፣ ይሄ ሁሉ አንቺ ነሽ የምታንቀሳቅሽው። ምክንያቱም carpet ኡም ያስፈልግሻል፣ ስጋውም ያስፈልግሻል፣ ሽንኩርቱም ያስፈልግሻል። እዛ ሬስቶራንቱን run ለማድረግ የምትጠቀሚበት electricity፣ telephone company፣ ይሄ ሁሉ አንቺ contribute ታደርጊያለሽ ማለት ነው። አንድ small business እንግዲህ 10 ሲሆን 20 ሲሆን የትና የት ነው የሚሆነው? እና በዚህ የተነሳ small business ኦች በጣም ጠቃሚዎች ናቸው። Not only that፣ ትልቅ company ለመክፈት ብዙ ካፒታል ያስፈልጋል። Small business ብዙ ጊዜ በትንሽ ጀምረሽ እያደግሽ የምታካሂጂው ቢዝነስ ነው። አሁን እኔ gift shop ኦች ስከፍት አንድ gift shop የመጀመሪያ ስከፍት አንድ ሰራተኛ ነው ያለኝ እና ገቢውም ይሄን ያህል አልነበረም። ግን persistency፣ perseverance፣ hard work፣ focus ማድረግ፣ give up አለማድረግ፣ ያቺ እየተስፋፋች ስትሄድ ከትንሽ ገቢ ወደ ትልቅ ገቢ ትመጣለች ማለት ነው። ግን አይ ይቺ ነች ገቢዋ ብለሽ ከአንድ ዓመት በኋላ ብትተያት ያ ወደፊት ልታገቢው የነበረው ሁሉ ሊቆም ነው ማለት ነው፣ አይደለም? እና ስለዚህ small business ብዙ ነገር ነው affect የሚያደርግ፣ ከ family ሽ ጀምሮ፣ ቀጠርሻቸው ሰራተኞች family ጀምሮ፣ የምትጠቀሚባቸው service ኦች እንደ electricity፣ እንደ ቴሌፎን፣ እንደ carpet company፣ እንደ ሁሉ ነገር የምትጠቀሚበት፣ ብርጭቆ ትገዣለሽ፣ ሳህን ትገዣለሽ።
አዎ።
ይሄ ሁሉ contribution ነው ለኢኮኖሚው። አየሽ፣ ይሄ ሀገር ስለሚያውቀው ምን አይነት contribution እንደምታደርጊ። እና ደግሞ እዚህ ሀገር ከ government ቀጥሎ largest employer እንደ ሬስቶራንቶች፣ እንደ ሆቴሎች፣ እንደዚህ የመሳሰሉ ቢዝነሶች ናቸው። መጀመሪያ government ነው፣ ከዛ ደግሞ እንደዚህ የመሳሰሉ ቢዝነሶች ናቸው። ስለዚህ ይሄ እነዚህ ቢዝነሶች እያንዳንዱ ሰው እየጀመረ፣ ሁሉም ሰው ደግሞ ችሎታ የለውም እኮ። ሁሉ ሰው ቢዝነስ ስለከፈተ successful ይሆናል ማለት አይደለም። እና ይሄ ነው ሪፐብሊካኖቹ እንደዚህ creative የሆነ ሰው ተነስቶ፣ በተለይ የውጭ ሀገር ሰው ሆነሽ እድል አግኝተሽ talent ኤን ልጠቀም፣ ነፃነቴን ልጠቀም ብለሽ ትሰሪ ይደግፉሻል ነው።
አዎ።
ምክንያቱም አንደኛ አንቺ ሸክም አትሆኝም ሰው ላይ፣ ሁለተኛ ነገር ለ tax ም tax ትከፍያለሽ፣ ለሀገሩ contribute ታደርጊያለሽ፣ ሰራተኛ ትቀጥሪያለሽ። እና አንቺ ሸክም መሆኑ ነው የሚሻለው ለሀገሩ ወይስ ስራ ብትከፍቺ ነው? አየሽ፣ ለዚህ ነው ሪፐብሊካኖቹ understand this የሚመስለኝ። እኔ እንዳልኩሽ ቅድም I'm not an expert፣ ግን በራሴ experience እንደማየው ሸክም ከመሆን ረዳት system ኡን እየረዳሹ ነው ማለት ነው።
አዎ ግን ወይዘሮ ዜድ እንግዲህ ብዙ ቦርዱ ሰርተዋል። አንደኛው ከ education ጋር የተያያዘው ነው እና በሜሪላንድ ነው።
Education Foundation እዚሁ Restaurant Association ሌላ entity ነበረው Education Foundation የሚባል።
አዎ።
እሱ እንግዲህ ብዙ ጊዜ የሚያደርገው training ነው። ስለ health ሬስቶራንት የሚሰሩ ሰዎች ሰው እንዳይታመም training ይሰጣል እና ከመንግስትም ጋራ collaborate በማድረግ፣ health department ጋራ collaborate በማድረግ ስልጠና እንሰጣለን ማለት ነው። Education ሌላ education ይሄ እነዚህ high school ተማሪዎች በዚህ እንደዚሁ ዝም ብለው drug addict ሆነው ወይም ስራ የለንም ብለው ዝም ብለው ከንቱ ሆነው እንዳይቀሩ ትንንሽ ኮርሶች፣ successful የሚሆኑበትን ኮርሶች እየሰጠን marketable በማድረግ ተቀጣሪ እንዲሆኑ እናደርጋለን ማለት ነው።
እንዲቀጠሩ
እና educate simplify ወይ kitchen ውስጥ training በማድረግ ይሆናል ወይ እኔን shadow በማድረግ ይሆናል። እኔ አሁን ለምሳሌ ስሰራ management ውስጥ ከሆንኩኝ አንድ ተማሪ እንደዚህ አይነት interest ካላት ወይም እኔ እንዲሁ personally ከወደደችኝ እስቲ እሷን shadow ላርግ ብላ እኔን shadow እንድታረገኝ እኛ እናመቻቻለን።
አዎ
እናመቻችና practical የሆነ ትምህርት እንሰጣለን ማለት ነው።
ልክ እኛ የቦዊ ዩኒቨርሲቲ ናቸው ፕሬዚዳንቱ እንዳደረጉት ማለት ነው።
አዎ።
ገንዘብ ባይከፈለውም ይሄኛው ነው ይከፈላል።
ይሄ አይከፈልም።
Shadow ለሚያደርግ ሰው አዎ፣ እንደ internship ነው።
Internship ነገር ነው፣ አይከፈልም።
አዎ።
አዎ።
አዎ። አሁን ሬስቶራንት ባለቤትነቱ የእርሱ አይደለም። ዜድ ሬስቶራንት ዳስ ሆነ፣ ስሙ ተቀየረ።
አሁን ዳስ ሆኗል። ሸጨዋለሁ። I don't own it anymore።
ምን ነው ደከሞት?
በ2011 ነው ሸጬ የወጣሁት።
የሬስቶራንት ስራ በጣም ከባድ እንደሆነ ይገባኛል።
አዎ፣ ሌላም ነበረኝ ቨርጂኒያ ውስጥ። እሱንም ከዛ ቀጥዬ እሱንም ሸጥኩትና ወጣሁኝ ማለት ነው።
አሁን consultancy ነው የሚሰሩት፣
አሁን consultancy ነው የምሰራው። Plus አዎ፣ ኢትዮጵያም ስራ አለኝ፣ እመላለሳለሁ።
ማማከር። የኢትዮጵያዊን ነገረኝ እስቲ ምንድን ነው እሱ?
ኢትዮጵያ እዚህ መጀመሪያ ለውጥ እንደመጣ ከመንግስቱ ኃይለማርያም በኋላ ያው ሀገራችን መግባት ስንችል we shouldn't take it for granted ገብተናል።
ልክ ነው።
Regardless ገባን፣ chance ተሰጠን እና እኔ በጣም ትልቅ ዓላማ ነበረኝ።
አዎ
ያው ኢትዮጵያ ውስጥ ፕሮቶኮልም ስለነበረ በአንድ ሁለት ተወስኜ ቀርቻለሁ። እዚህ ገርጂ አጠገብ የዜትስ ፕላዛ የሚባል ሱቆች፣ ከኋላው ደግሞ አፓርትመንት አለው እና እሱን መግባት ስንጀምር ነው የተሰራው እና እስካሁን አለ እንግዲህ 15 ዓመት።
የተሰራው አይቼዋለሁ፣ ግን ከእርሶ ጋር አላገናኘሁትም።
አወቅሽው አሁን Commercial Bank ያለበት Commercial Bank እና ብርሃን ባንክ Customer ኦቻችን ናቸው።
አዎ፣ ልክ ነው። አዎ አወቅኩት። አዎ
አሁን ለምሳሌ small businesses፣ እኔ በጣም በ small business ስለማቅ ያኔ ሲከፈት ጫካ ነበር ያ ሰፈር እና ሴቶች እየፈለግኩ ቢዝነስ የሚከፍቱ ሴቶች 3 3 ወር በነፃ ኪራይ እየሰጠሁ ነው ያስገባኋቸው እዛ ውስጥ ለመርዳት ብዬ። ኢትዮጵያ ውስጥ እንደዚህ ስታደርጊ የሚገነዘበው የለም።
ሞኝነት ሊመስል ይችላል።
አዎ፣ ሞኝነትና በቃ ሳታቂ ምናምን እና እንደሱ እያረኩ ሴቶቹን አስገብቼ በብዛት ለሴቶች ነበር የሰጠሁት። ያኔ።
ተሳካላቸው?
ብዙዎቹ ተሳክቶላቸዋል። I'm glad። እና ያልተሳካላቸውም positively በማመስገን ነው የወጡት።
የተለያያችሁት።
እና ለሱ ከዚህ ያለኝ ስሜት እዛም ሄዷል።
ሄዷል አብሮ።
እና አሁንም ቢሆን ሰው ነው እንቀጥራለን እዛ። እሱ ነው satisfy። ይገርምሻል፣ ያኔ እኔ ስሰራ እዛ building ኡን ወደፊት ይሄንን ሰርቼ ገንዘብ አገኛለሁ አልነበረም የምለው። እዛ ላይ ሰራተኞች፣ እነዚህ የቀን ሰራተኞች መዓት እዛ ላይ ሆነው ሲሰሩ በቃ ልክ ገንዘብ ያገኘው ይመስለኝ ነበር። የእነሱን ሳይ በቃ ስራ መፍጠሬ፣ ያየሽ small business እሱ እኮ ነው። Small business ማለት እሱ እኮ ነው። ስራ ፈጥረሽ ያ ሰው ስራ አግኝቶ ቤቱ ሄዶ ድሮ ገንዘብ ሳይኖረው ዳቦ እንደሆነ የሚበላው አሁን at least እንጀራና ሽሮ መብላት ከቻለ ስራ ፈጠርሽ ማለት ነው። እና እሱ በጣም ያስደስተኝ ነበር።
ልክ ነው። ልክ ነው። ከዛሬ እንግዳችን ከወይዘሮ ዘውዲቱ ጋር ያደረግነው ጨዋታ የመጀመሪያ ክፍል ይህን መሳይ ነበር። ለአሁኑ የምንሰናበተው በመረጥንላችሁ ሙዚቃ ነው። ሁለተኛውን ክፍል ከጥቂት ፋታ በኋላ ይዘንላችሁ እንቀርባለን። አሁንም በድጋሚ ምቹ የእረፍት ቀን እንድታሳልፉ እንመኛለን። ሸገር እናንተ ነው።
እቴ ወይ ለዋለ፣ እቴ ወይ ለዋለ፣ እቴ ወይ ለዋለ፣ እቴ ወይ ለዋለ።